ጤና ይስጥልኝ። ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ዛሬ ከ1 ከ5 ሰዓት በፊት በውስጤ ያለ አንድ ጽሁፍ ነበርና እሱን ጽሁፍ post አደረግኩትኝ። ጽሁፉ በጣም ደስ የሚል ነው። ጽሁፉ የኖርኩትን ነው እንጂ የጻፍኩት ያልኖርኩትን አይደለም። ያየሁትን እንጂ የጻፍኩት የሰማሁትን አይደለም። የቀመስኩትን እንጂ የተናገርኩትኝ ሲወራ ሰምቼ አይደለም። የእውነት የኖሩበትን መጽሐፍ ደግሞ በጣም ያስደስታል። በተለይ አሁን ላለው ወጣት ነኝ ለሚል እጅግ ደስ የሚል መልእክት ነውና ይህንን መልእክት በዚህ ዘመን ላሉ ወጣቶች አድርሱልኝ። ርዕሱ የሚለው እንደዚህ ነው። ስማ አንተ ዘረኛ ወጣት፣ ዕድሜያችሁ ከ29 ዓመት በታች የሆናችሁ እመኑኝ፣ እኛ የኖርነው ኑሮ ሩብ አልኖራችሁም። እኛ እኮ በ25 ሳንቲ ሁለት ዳቦ የበላን፣ በ35 ሳንቲ ታክሲ የሄድን፣ በ15 ሳንቲ ባስ የተሳፈርን፣ በ30 ሳንቲ ኮካ የጠጣን፣ ብሔር፣ ዘር፣ ቋንቋ፣ ጎሳ ምናምን የማናውቅ የመጨረሻው ምርጥ ትውልዶች እኮ ነን። እኛ ማለት እኮ የሙስሊም ጾም ሲደርስ ባንጾምም አብረናቸው ያፈጠርን፣ ጥምቀት ሲሆን ከእኛ ጋር ታቦት የሸኙ፣ Christmas ሲደርስ ከእኛ ጋር Christmas የሰሩ ምርጥ የሙስሊም ጓደኞች ያሉን ምርጥ ትውልዶች ነን። እኛ ማለት እኮ የሰፈር ትልቅ ሽማግሌ አይተን አባዬ ብለን እጅ ነስተን ያደግን ገራሚ ትውልዶች ነን። ስሙኝ ስሙኝ ልንገራችሁ። እኛ ማለት እኮ በፈለግነው ቀንና ሰዓት ከአዲስ አበባ ጅማ ተነስተን የሄድን፣ የማናቀው ሰው ቤት ገብተን ከአዲስ አበባ የመጣን እንግዶች ነን አሳድሩን ብለን ያደርን፣ ለእግራችን ውሃ ቀርቦልን የታጠብን፣ እርጎና ማር ቀርቦልን የበላን ምርጥ ትውልዶች ነን። እኛ ማለት እኮ ከጅማ ተመልሰን ለታቦት ንግስ ጎንደር ሄደን፣ በሳምንቱ ሰርግ ተጠርተን ወለጋ የሄድን፣ ለሰርግ ሄደን የወለጋ ቆንጆ ጠልፈን አዲስ አበባ ያመጣን ምርጥ ትውልዶች ነን። መች በዚህ ብቻ አብቅተን የጠለፍናትን የወለጋ ልጅ ጎጃም ቤተሰብ ጋር ወስደን ያስተዋወቅን፣ ቀለበታችንን አክሱም ጽዮን ያደረግን ገራሚ ምርጥ ትውልዶች ነን። በደንብ ወቁን። እኛ ማለት በጥላሁን ገሰሰ ኢትዮጵያ የእኛ መመኪያ በሚለው ስቅስቅ ብለን ያለቀስንና የምናለቅስ፣ ምርጥ ኢትዮጵያዊ ደማችን ውስጥ የተቀላቀለብን፣ በኢትዮጵያዊነት ውስጥ እብድ ክንፍ ያለን፣ የኤርትራ ጎረቤቶቻችን አገራችሁ ሂዱ ሲባሉ አብረን ካልሄድን ብለን ያለቀስን ምርጥ ትውልዶች ነን። እረ እኛ እጅግ ልዩ ትውልዶች ነን። እረ ስሙኝ ስሙ ሊጨምርላችሁ። እኛ ማለት እኮ እትዬ ጫልቱ እንጀራ ከጋገሩ፣ እማማ ስንቅነሽ ሽሮ ሰርተው፣ ትብለጽ ደግሞ አምባሻ ጋግራ ከአቶ ገመቹ ልጅ ጋር ሆነን ከትዬ ጫልቱ ቤት እንጀራ ወስደን በእማማ ስንቅነሽ ሽሮ በልተን ካልጠገብን ከደብረ ጽዮን ጋር ሆነን መሶብ ሙሉ አምባሻ ምጽላር ጋር ሄደን እሱም በሻይ በልተን በመጨረሻም እነደንድር ቤት ሄደን የምንተኛ እጅግ ምርጥ ትውልዶች ነን። እኛ ማለት እንዲህ ነበርን። ስለ ልጅነታችንማ አትጠይቁን። ስለ ልጅነታችንማ ከተነሳ እኛ ማለት እኮ በአባባ ተስፋዬ በቲቪ መስኮት ተነሱ ሲሉ ተነስተን የቆምን፣ ተቀመጡ ሲሉን የተቀመጥን፣ አንተ አትጋፋ ሲሉን እሺ አልጋፋም ብለን ለቲቪው የመለስን ገራሚ የዋህ ምርጥ ትውልዶች ነን። ኧረ እኛ ልዩ ነን። እኛ እኮ አንድ ጀላቲ ለአምስት የጠባን፣ ጀላቲ መጠን ከንፈራችን ቀይ ሲሆን የተደሰትን፣ ተቃቅፈን ካልሆነ መንገድ የማንሄድ፣ አንድ ዩኒፎርም ለሶስት የለበስን፣ ዩኒፎርማችንን ሹራባችንን ወገባችን ላይ አስረን ቂን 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 ሚንቅ ሚንቅ ያልን፣ እጅግ የተከበርን፣ ስድስተኛና ስምንተኛ ሚኒስትሪ የተፈተንን፣ በአንድ ፈረቃ ተምረን 100 ያመጣን ምርጥ ትውልዶች ነን። ኧረ እኛ ልዩ ነን።
እኛ ማለት እኮ ትግሬ፣ አማራ፣ ወላይታ፣ ኦሮሞ፣ ቅማንት፣ ቅብርጥስዮ ምናምን ምናምን በጭራሽ የማናውቅ፣ ዘር ስንባል የባቄላ፣ የስንዴ፣ የጥጥ፣ የጥፍጥሬ ምናምን የሚመስለን የተባረክን የመጨረሻው ምርጥ ትውልዶች ነን። እናም እናንተ ዕድሜያችሁ ከ29 ዓመት በታች ያላችሁ ውርጋጦች እዚህ ፌስቡክ ላይ እየገባችሁ ከእኛ በላይ በዕድሜ ያላቸውን የአእምሮ በሽተኛ ዶክተርና ፕሮፌሰር ነኝ ተብዬዎች የሚነግሯችሁን ትርክት እየሰማችሁ ዕድሜያችሁን ሳትኖሩ ከዕድሜያችሁ በላይና በታች ሆናችሁ በዘረኝነት ተጠፍራችሁ ዘረኝነትን እያራመዳችሁ ወንድምህን ዓይንህ እያየ እየቀጠቀጥክ እየገደልክ በወንድምህ አስከሬን ላይ ቆመህ የምትፎክር የዚህ ዘመን ከቆሻሻም በታች ከሰው በታች የምትኖር ውርጋጥ ወጣት ነህ። ስለዚህ እኛ በመካከል ላይ ያለነውን ምርጥ ትውልድ አትረብሹን። ከእኛ ተማር። ሃይማኖትህን ጠብቅ፣ ልብህን ጠብቅ፣ ወላጅህን አክብር፣ ታላቅህን ስማ፣ ባህልህን ተከተል፣ ማንነትህን አታርክስ። እኛ የኖርነውን ሩብ ለመኖር ሞክር። ተስፍሽ ነኝ ከካናዳ ቶሮንቶ። ይኸው ነው ጓደኞቼ። I hope እንደወደዳችሁ ተስፋ አደርጋለሁኝ። ከልቤ ከውስጤ የነበረውን ስሜት የገለጽኩበት ጽሁፍ ነው። እውነት ነው፣ የኖርኩትን ኑሮ ነው። በእኔ ዕድሜ ደረጃ ያላችሁ ይሄ ጽሁፍ ሲነበብ በምናብ በጣም ብዙ ቦታ እንደሄዳችሁ አስባለሁኝ። ከሰፈር አንስቶ እኔ ያልጠቀስኳቸው በጣም ብዙ ነገሮች እንደውም ሊኖሩ ይችላሉ ብዬ አስባለሁኝ። ስለዚህ እኔ ያልጠቀስኳቸውን ነገሮች ደግሞ እናንተ ከስር ጠቅሳችሁ እንማማርበት። እንደዚህ እያደረግን ሰዎች ለእኩይ ባህሪያቸው ለክፋት ሲሰሩ እኛ ደግሞ ቢያንስ ትዝታዎችን እያነሳን ለካ እንዲህም አይነት ትውልድ አለ።